የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር እስክንድር ነጋ ከአሜሪካው ጉዞ በኋላ ድምፁ መጥፋቱ እያነጋገረ ይገኛል። እስክንድር ከተለመደው ከዝምታ ውጪ ከሆነ ባህሪው አኳያ ምን አስችሎት ድምፁን አጠፋ የሚሉ ሰዎች ደጋግመው እየጠየቁ ይገኛሉ። እስክንድር ከሚዲያው ብቻ ሳይሆን አጠቃላይ ከእይታ ውጪ የመሆኑ ጉዳይ ያሳስባቸው ሰዎች በእርግጥ እስክንድር ምን ሆነ፣ ታፍኖ ይሆን ወይ በማለት ላይም ናቸው። በሌላ አቅጣጫ ደግሞ እስክንድር የወቅቱ የፖለቲካ ሁኔታ ተስፋ አስቆርጦት በሰላማዊ ትግሉ ተስፋ በመቁረጥ ወደ ትጥቅ ትግሉ ገብቷል ሲሉም እየተደመጡ አሉ። ከዚህ ወጣ ባለ መልኩ ደግሞ የለም እስክንድር ጽሞና ላይ ነው፣ ትንሽ ታገሱት በማለት አስተያየቶቻቸውን የሰጡን በርካቶች ናቸው። ከዚህ ውጭም የቅርብ አጋሮቹ እንደዚሁም የስራ ባልደረቦቹና ወዳጆቹ ተመስገን ደሳለኝና ስንታየው ቸኮል እስር ላይ መሆናቸው እስክንድር አላስፈላጊ ጀብደኝነት ውስጥ እንዳይገባ አድርጎታል በማለት የእስክንድርን መጥፋት ወይንም ድምፅ ማጥፋት በተመለከተም አስተያየት ሲሰጡበት ታይተዋል። በእርግጥ እስክንድር እስር የሚፈራ ሰው ሆኖ የሚታይ አይደለም። ለበርካታ ጊዜያት በእስር አሳልፏል። በዘመነ ኢህአዴግ የ18 ዓመታትን የእስር ቅጣትም ተፈርዶበት የተወሰኑትን ዓመታት በእስር ያሳለፈ መሆኑ የሚታወስ ነው። በዘመነ ብልጽግና ያዝ ለቀቅ ባለመልኩ ከቀናት ከአንድ ዓመት አለፍ ላለ ጊዜ በእስር አሳልፏል። ከዚህ አኳያ እስክንድር ዝምታን የመረጠው እስርን ፈርቶ ነው የሚለው ጉዳይ ብዙ ሚዛን የሚደፋ ሆኖ አይታይም። ከዚህ ባለፈ የቅርብ ወዳጁ ከሆነው ዘመነ ካሴ ዘንድ በሚስጥር ወደማይታወቅ ቦታ አምርቷል በማለት ጥርጣሬያቸውን የሚገልጹም አሉ። በእርግጥ እስክንድር የት ነው ያለው የሚለው ጉዳይ በሰፊው ማወያየቱን ቀጥሏል። እስክንድር ከአሜሪካ መልስ የት ገባም? እንደ ጀዋር መሐመድ ከእስር በኋላ በጥቂቱ የጽሞና ጊዜን እየወሰደ ይሆን? እስክንድር ከፖለቲከኛነቱ ባሻገር የሃይማኖት አጥባቂ ሰውን በመሆኑ ወደ አንዱ ገዳም ጎራ በማለት ጥቂት የጸሎትና የሱባኤ ጊዜን እያሳለፈ ይሆን? በእርግጥ ከእስክንድር ባህሪ አንጻር እንዴት አስችሎት ዝም አለ? እነዚህ በእስክንድር መጥፋት ዙሪያ እየተወረወሩ ያሉ ወሳኝ ጥያቄዎች ናቸው። በአማራ ክልል የሕግ ማስከበር ዘመቻ ተብሎ ከተጀመረው እንቅስቃሴ ጋር በተያያዘ ዘመነ ካሴ እስካሁን ድረስ በትክክል የት እንዳለ አይታወቅም። ብዙዎች ዘመነ ካሴ ዱር ቤቴ ብሏል እያሉ ነው። በእርግጥ ከእስክንድር ከእስር መፈታት በኋላ እስክንድር አሜሪካ ከመሄዱ በፊት በነበረው የአማራ ክልል ጉዞ ከዘመነ ካሴ ጋር ቁጭ ብለው ሐሳብ እንደተለዋወጡ በጊዜው በፎቶግራፍ ተደግፎ የተለቀቁት መረጃዎች ያሳያሉ። እናም ከአሜሪካው የእስክንድር ቆይታ መልስ ዘመነ ካሴ እስክንድርን ጥራኝ ደኑ እንዲሉ አደረገው ወይንስ ምን ሆነ? በእርግጥ መንግስታዊ አፈና ነው የእስክንድርን ድምፅ ያጠፋው እንዳይባል ከሚስቱ ሰርካለም ጀምሮ ሌሎች ወዳጆቹ እስክንድር ታፈነብን ሲሉም አልተደመጡም። እንቆቅልሹም ያለው እዚህ ጋር ነው። በእርግጥ እስክንድር ነጋ ከአሜሪካ ቆይታው በኋላ ወደ አዲስ አበባ እንደተመለሰ በየትኛውም አይነት የፖለቲካ እንቅስቃሴ ውስጥ አልታየም። በእርግጥ ቀደም ባሉት ጊዜያት ከነበሩት የእስክንድር ነጋ ባህሪ አንጻር የአሁኑ የእስክንድር ዝምታ በርካቶችን አስገርመዋል። የእስክንድር ባህሪያት የታወቁ ናቸው። እስክንድር ላመነበት ጉዳይ ፊት ለፊት ይጋፈጣል። ለሚያደርጋቸውና ለሚናገራቸው ነገሮች እንዲህና እንዲህ አይነት አደጋዎች ያስከትሉብኛል የሚለው ፍርሃትና ጭንቀት የሚታይበት ሰው አይደለም። እስክንድር በዘመነ ኢህአዴግ ለተከታታይ ጊዜያት ሲታሰርና ሲፈታ ቆይቷል። በዚህም ነገሮች መረር ያሉት በጊዜው ደም አፋሳሽ ከነበረው የ1997 ዓ.ም ምርጫ በኋላ ነው። በወቅቱ እስክንድር በነጻው ፕሬስ ጋዜጠኝነት አስኳላና ሚኒሊክ የሚባሉ ጋዜጦች ባለቤት ሆኖ ይሰራም ነበርም። የምርጫውንም ውጤት ተከትሎ በወቅቱ ምርጫው ተጭበርብሯል በሚል በመረጃ ቅስቀሳው ዘርፍ ህዝባዊ አመጹን ካቀጣጠሉት ጋዜጠኞች መካከል አንዱና ግንባር ቀደሙ እስክንድር ነጋ ነበርም። በወቅቱም መንግስት እስክንድርን ጨምሮ በርካታ ፖለቲከኞችንና ጋዜጠኞችንም ቃሊቲ እስር ቤት ወርውሮም ነበርም። ከዚያ በኋላ ብዙዎች ከእስር ሲፈቱ ሀገር ጥለው ሲሄዱ እስክንድር ሀገር ውስጥ በመቅረት በብሎገርነትና በጦማሪነት ስራውን ቀጠለም። በዚህም እስክንድርና ኢህአዴግ መፋጠጥ ውስጥ ገቡ። ተይዞ ከ2 ቀናት እስከ ሳምንት በእስር አሳልፎ መውጣት ለእስክንድር የተለመደ የዕለት ተዕለት የህይወት ሂደት ነበርም። ያም ሆኖ እስክንድር በእስርም በማስፈራራትም ብዙ ወደኋላ የሚያፈገፍግ ሰው ሆኖ ባለመታየቱ በመጨረሻ እሱም ባለቤቱም ሰርካለምም ተይዘው ቃሊቲ እስር ቤት ተወረወሩ። ባለቤቱ ሰርካለምም በእስር ቤት መውለዷ የብዙዎች መነጋገሪያ ሆነ። ሁለቱም ከእስር ከተፈቱ በኋላም ሕይወት ቀጠለም። እስክንድር ልጁን ትምህርት ቤት አስገባም። የተለመደውን የኦንላይን የቅስቀሳ ስራንም ቀጠለበትም። በዚህ ሂደት ውስጥ በጊዜው በዘመነ ኢህአዴግ በደህንነቶች ጥርስና የክትትል አይን ውስጥ ገባም። በመጨረሻም መስከረም 3 ቀን 2004 ዓ.ም ልጁን ከትምህርት ቤት ወደ ቤት እያመጣ ሳለ በማዕከላዊ ወንጀል ምርመራ ፖሊሶች ከልጁ ፊት ለፊት ተይዞ ለእስር ተዳረገም። በጊዜው እስክንድር በቁጥጥር ስር ሲውል ብዙዎች በተለመደው መልኩ ያዝ ለቀቅ አይነት አያያዝ አድርገውት ነበርም። ነገር ግን ጉዳዩ መረር ብሎ የክስ ፋይል ተደራጅቶ እስክንድር ክስ ተመሰረተበትም። በጊዜውም በአቃቤ ሕግ የተመሰረተው የክስ ፋይል የሚያሳየው እስክንድር በወቅቱ የሽብር ቡድን ነው ተብሎ በሕዝብ ተወካዮች ምክር ቤት ከተሰየመው የግንቦት ሰባት ከፍተኛ አመራሮች ጋር በህቡዕ ግንኙነት አድርጓል የሚል ነው። ከዚሁ ጋር በተያያዘም ሁከትና ብጥብጥ ለመፍጠር በማሰብና ቀስቃሽ ጽሑፎችን በመጻፍና በማሰራጨት የሚል ክስ ታክሎበት የክርክሩ ሂደት ቀጠለም። የክሱ ጭብጥ ማጣቀሻ የሆነው ደግሞ የጸረ ሽብር ሕጉ መሆኑ ሁኔታውን የበለጠ አከበደው። በዚህ የጸረ ሽብር አዋጅ በጊዜው ክስ ተመስርቶበት የነበረው እስክንድር ነጋ ብቻ ሳይሆን ጋዜጠኛው ውብሸት ታዬ፣ ርዕዮት ዓለሙ፣ ሁለት የስዊድን ጋዜጠኞች ማርቲን ሺቤና ጆዋን ፐርሰን ነበሩ። በዚህም እስክንድር የ18 ዓመት እስር ተፈረደበትም። በዚህም ከ18 ዓመቱ የእስር ጊዜ ውስጥ 5 ዓመት የሚሆነውን እንዳሳለፈ በለውጡ በህወሓት የሚመራው ኢህአዴግ መፈረካከስ መጀመሩን ተከትሎ ሌሎች በጸረ ሽብር አዋጁ ተከሰው የተፈረደባቸው ፖለቲከኞችና ጋዜጠኞች ሲለቀቁ እስክንድርም ነፃ ሆነ። ባለቤቱ ሰርካለምም ቀደም ብላ እንደተፈታች ጨርቄን ማቄን ሳትል ሀገሯን ጥላ አሜሪካን የገባችው። እስክንድር ለውጡን ተከትሎ በጠቅላይ ሚኒስትር ዶክተር አብይ አህመድ ዘመን እንደተፈታ ብዙም ሳይቆይ ወደ ጋዜጠኝነት ስራው ተመልሶ ጋዜጣ ማሳተም ጀመረ። በጊዜው የጋዜጣው ይዘት አዲስ አበባ ላይ ትኩረትን በማድረግ አዲስ አበባ በኦሮሚያ የመጠቅለል ስጋት ውስጥ ስለሆነች መዲናዋን የማዳን ስራ ልንሰራ ይገባል የሚሉ ተከታታይነት ያላቸው መረጃዎችን በስፋት ያሰራጭም ነበርም። በመጨረሻም የጋዜጣውንም ህትመት አቋርጦ ሙሉ በሙሉ የፖለቲካውን ዓለም ተቀላቀለም። አዲስ አበባን ማዕከል ባደረገ መልኩም ህዝቡን ማንቃትና ማደራጀት አለብኝ በሚል በከተማዋ የተለያዩ ህዝባዊ ስብሰባዎችን ማካሄዱን ቀጠለም። የአዲስ አበባ ህዝብን በማደራጀት ማንቃት አለብን በማለትም በአዲስ አበባ ባልደራስ አዳራሽ የተደረገን ስብሰባ ተከትሎ የአዲስ አበባ ባላደራ ምክር ቤት በሚል በአዲስ አበባ ዙሪያ የሚያጠነጥን አንድ ራሱን የቻለ ንቅናቄ በእስክንድር እንዲቋቋም ተደረገ። ከዚሁ ጋር በተያያዘ ከወቅቱ የአዲስ አበባ ምክትል ከንቲባ ታከለ ኡማ ጋር ትንቅንቁ ቀጠለም። የፖለቲካ ጡዘቱም በዚያው መጠን ናረ። በሂደትም ይኸው የአዲስ አበባ ባልደራስ ምክር ቤት ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሚል ስያሜ ወደ ፖለቲካ ፓርቲነት አደገም። ፓርቲው በወቅቱ ሀገራዊ አደረጃጀትን መልክ ይዞ ነገር ግን የትኩረት አቅጣጫው ግን አዲስ አበባና አዲስ አበባ ብቻ መሆኑን አስታወቀም። በጊዜውም እስክንድር በአዲስ አበባ የመሬት ወረራ እየተካሄደ ነው፣ የጥንት ቅርሶች እየወደሙ ነው፣ የህዝብ መንገላታት እየደረሰ ነው በሚሉና በመሳሰሉት በአዲስ አበባ መስተዳድር ላይ ከባድ የሆነ ተቃውሞን እያሰማ ነበርም። ከዚሁ ጋር በተያያዘም ለሰዓታትና ለቀናት የሚቆዩ እስሮችም በተደጋጋሚ አጋጥመውታል። ነገሩ ከረር ያለው የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ በጊዜው እነ ጀዋር መሐመድና በቀለ ገርባ በቁጥጥር ስር ከዋሉ በኋላ እስክንድርም ከሌሎች የፖለቲካ ፓርቲ አመራሮች ጋር በቁጥጥር ስር ከዋለ በኋላ ነበርም። በዚህም እስክንድር ነጋ በወቅቱ የአመፅ እንቅስቃሴ በማስነሳት የአዲስ አበባ መንግስትን ለመቆጣጠር ሙከራ አድርጓል የሚል ይዘት ያለው ክስ ተመሰረተበትም። በዚህም አቃቤ ሕግ እስክንድርና አጋሮቹ የተደራጀ ቡድን አዘጋጅተው ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨትና የእርስ በርስ ጦርነት ለማስነሳት እንቅስቃሴ አድርጓል በማለት ነበር እሱና ባልደረቦቹ ክስ የተመሰረተባቸው። ከዚህ ባለፈም በወቅቱ በመዲናዋ በነበረው ብጥብጥም እስክንድርና ባልደረቦቹ ለ187 ሚሊዮን ንብረት ውድመትና ለ14 ሰዎች ህልፈተ ሕይወት ምክንያትም ሆኗል የሚል ይዘት ያለው ክስ ነበር የተመሰረተባቸው። ከዚህ ባለፈም የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር እስክንድር ነጋ የቀድሞውን የአዲስ አበባ ከንቲባ ኢንጂነር ታከለ ኡማንና ሌሎች ከፍተኛ ባለስልጣናትን የሚገድል ቡድን አደራጅቶ እንቅስቃሴ አድርጓልም የሚል ክስም ጭምር ነበር ተመስርቶበት የነበረው። በጊዜው ከእስክንድር በተጨማሪ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት አመራሮች የሆኑት አቶ ስንታየው ቸኮል፣ ቀለብ ስዩምና ሌሎቹም ነበር በቁጥጥር ስር ውለው ክስ የተመሰረተባቸው። ክሱ በሂደት ላይ እንዳለም ከዓመት በላይ በእስር ያሳለፈው እስክንድር እነ ጀዋር መሐመድና አቶ ስብሃት ነጋ በፖለቲካ ውሳኔ ከእስር ሲፈቱ እሱም ተፈታ። በጊዜው እስክንድርም ጀዋርም ከእስር ከተፈቱ በኋላ ጀዋር ድምፁን ሲያጠፋ፣ እስክንድር በአንጻሩ በፍጥነት ጉዞውን ወደ አማራና አፋር ክልል በማድረግ ህወሓት በጦርነቱ ወቅት በክልሎቹ ላይ ያደረሰውን ጉዳቶች ጎበኘም። ከበርካታ የፋኖ አባላትም ጋር ተገናኝቶ ሲመክርም ታየም። በወቅቱም ብዙዎች እስክንድር ቸኮለ፣ ለምን አይረጋጋም፣ ለምን ከራሱ ጋር ጊዜ አይወስድም፣ እንዴት ከእስር እንደተፈታ ወደ ጦርነት ቀጠና ይሄዳል በማለት ሀሳባቸውን ሲሰነዝሩበትም ተስተውለዋል። በርካቶች እንደውም ከዚያ በኋላ ከእስክንድር ጋር አብሮ የተፈታው ጀዋር መሐመድ ለምን ድምፁን አጠፋ በማለት የጥያቄ ትኩረታቸውን ያደረጉት ጀዋር ላይ ነበርም። ከወራት በኋላ ነበር እስክንድርና ጀዋር በተከታታይ ጉዟቸውን ወደ አሜሪካ ያደረጉትም። እስክንድር ጉዞውን ወደ አሜሪካ ካደረገ በኋላ በኢትዮጵያ በርካታ የፖለቲካ ሁኔታዎች ተለውጠዋል። መንግስት ሕግ ማስከበር ብሎ በወሰዳቸው ኦፕሬሽኖች በአማራ ክልል በርካታ ታጣቂ ኃይሎች ታስረዋል። የእስክንድር የቅርብ ወዳጅ የነበረው ዘመነ ካሴ በአሁኑ ሰዓት በትክክል የት እንዳለ አይታወቅም። በተመሳሳይ መልኩ በሙያ ግንኙነት የእስክንድር ጥብቅ ወዳጅ የሆነው የፍትህ መጽሔት managing editor ተመስገን ደሳለኝም እስር ላይ ሆኖ በክስ ሂደት ላይ ነው። የባልደራስ ለእውነተኛ ዲሞክራሲ ባልደረባው ስንታየው ቸኮልም በተመሳሳይ መልኩ እስር ላይ ነው። እነዚህ ሁሉ የፖለቲካ ለውጦች የተከሰቱት እስክንድር ወደ አሜሪካ ካቀና በኋላ ነበርም። በእርግጥ እስክንድር ከነዚህ ሁሉ የፖለቲካ ለውጦች በኋላ እዚያው አሜሪካ እያለ በጥብቅ ተቃውሞን አሰምቷል። ከዚህ አለፍ ሲልም በአሜሪካ በተካሄዱ የተቃውሞ ሰልፎች ላይም እስክንድር በመገኘት ድምፁን ሲያሰማም ታይቷል። በርካቶች እስክንድር ወደ አገር ቤት ከተመለሰም የነስንታየው ቸኮልና የነተመስገን ደሳለኝ ዕጣ ፈንታ ሊገጥመው ይችላል በማለት በጥብቅ ምክራቸውን ሲለግሱትም ታይተዋል። ያም ሆኖ እስክንድር ሀገር ቤት ገባም። ነገር ግን በተጠበቀው መጠንና ከእስክንድርም የቀደመ ባህሪ አንጻር ምንም ሳይል መጥፋቱ ነው እስክንድር ምነው ድምፁን አጠፋ የሚለው ጥያቄ እንዲነሳ እያደረገ ያለው። አበቃን። ሰናይ ጊዜን ተመኘን።